ኢየሱስ ለእኛ የምንደምቅበት የማታ ኮከባችን፣ የምንሞቀው የንጋታችን ፀሐይ ነው።
በጣም በተለምዶ በተለይ በዚህ ትውልድ ላይ እየተስተዋለ ካሉ ነገሮች መካከል ከቤተ ክርስቲያን ውጭ ያለ መንፈሳዊነት።
በዚህ ሰዓት ላይ ለይሁዳ ጠበቃ ምንቆም ሰዎች አሉ። እና ይሁዳ እንደው ትንቢት ስለተነገረለት ነው እንጂ እንደው ትንቢት ባይነገርበት ኑሮ ይሁዳ ጌታን አሳልፎ አይሸጥም የምንል ሰዎች አለን። ይህንን ጉዳይ የትንቢትን ጉዳይ ያለመረዳት ጉዳይ ነው። ትንቢት ስለተነገረበት ብቻ አይደለም ይሁዳ ክርስቶስን ለመሸጥ ያበቃው።
ንስሐ ደጋግመን እንደምናገረው ለካህን በሆነ ጊዜ ተናግሮ ያችን የተሰጧትን ቀኖና ፈጽሞ መቀመጥ ማለት አይደለም። ክርስቲያኖች።
ሰላም ውድ ቤተሰቦቼ እንደምን አላችሁ? እንግዲህ የምንገኘው የሕማማት ሶስተኛው ቀን ዕለተ ሮቡ፣ እንግዲህ ይሄ ቀን ስያሜውም ደግሞ ምክረ አይሁድ፣ የእንባ ቀን፣ ከዛም ባለፈ ደግሞ የመልካም መዓዛ ቀን ተብሎ እንግዲህ ሶስት ስያሜዎች ተሰጥቶት እነኚህ ሶስት ስያሜዎች የተለያዩ አንድምታዎች ትርጉም አላቸው። እሱን አባቶቻችን ያስተምሩናል፣ ይናገራሉ፣ እንዲሁም ደግሞ ያመሰጥሩታል። እንግዲህ በጣም የሚደንቅ ቀን ነው። ይህ ቀንም በቤተክርስቲያናችን በጣም ብዙ ነገር የምንማርበት ነው። እንግዲህ ሁሉም ሳምንታት የአብይ ጾም ማለት ነው የራሳቸው ስያሜ ያላቸው። ከዛ ባለፈ ደግሞ የሕማማት ሳምንት ራሱን በቻለ እያንዳንዷ ቀን የራሷ የሆነ ስያሜ አላት እና ያንን በተመለከተ እንግዲህ ከዚህ በፊትም እያጋራችሁ ነበረ። የዛሬውንም ቀን ነግሬያችኋለሁ። ይህንን ቪዲዮ የቀረጽኩት ሮብ ቀን ነው። እንግዲህ የሮብም ስያሜ ይህንን ይመስላል ማለት ነው። በጣም በቪዲዮቻችን በስፋት እንመለከተዋለን የዛሬውን ቀን። ከዛ ባለፈ ደግሞ በሰሙነ ሕማማትም አባቶቻችን ያስተማሩንን ትምህርት በሰፊው እንመለከታለን። ከሰሞኑ መነጋገሪያ የሆኑ በ social media ው ላይ በቲክቶክ መንደሩ ላይ በጣም ግርምትን የሚያጭሩ የሚያስገርሙ ቪዲዮዎችን ይዣለሁኝ። ከኛ ጋር አብራችሁ ብትቆዩ እነኝህን ቪዲዮዎች የምታገኙ ይሆናል። በጣም በቪዲዮቻችን ደስ ትሰኛላችሁ፣ ትገርማላችሁ። ትዝብትም ካለ ትዝብታችሁን ታስቀምጣላችሁ ማለት ነው በሀሳብ መስጫ ሳጥን ላይ። ነገር ግን ከዛ ባለፈ ከዚህ በፊት አንድ ነገር ነግሬያችሁ ነበረ። የዚህ በፊት የምናስተላልፍበት ወይም ደግሞ ማይ ሚዲያ ቻናላችን ስለታገደ ወይም ደግሞ አሁን ላይ ቪዲዮዎችን መልቀቅ ስለማንችል እዛ ላይ በዚህኛው ነው በተደጋጋሚ በይበልጥ የምንመጣውና ይህንን ቻናላችንን subscribe በማድረግ በርካቶች ጋር እንዲዳረስ like እና share እያደረጋችሁ እንድታግዙን ቤተሰብ እንድትሆኑን እንድትወዳጁን በአክብሮት ጠይቃችኋለሁኝ። እንግዲህ ወደ ቪዲዮቻችን እንገባለን። ቪዲዮቻችንን እንመልከት፣ በብዙ እናትርፍ። የተገረምነው ካለ ነገር የሚያስገርም ነገር ካለም የተገረምንበትን ነገር የሀሳብ መስጫ ሳጥን ላይ እናስቀምጥ። እስኪ በቅድሚያ አንድ ቪዲዮ ላስመልክታችሁና እንቀጥላለን።
ኢየሱስ ለእኛ የምንደምቅበት የማታ ኮከባችን፣ የምንሞቀው የንጋታችን ፀሐይ ነው። ኢየሱስ ክርስቶስ ለእኛ ሲርበን የበላነው፣ ሲጠማን የጠጣነው፣ ከሞት የተሻገርንበት ነው። ኢየሱስ ክርስቶስ ለእኛ ራሳችንን አዘንብለን በምንኖርባት ምድር ራሳችንን ቀና እንድናደርግ ያደረገን ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን ያስወጣን ነው። ኢየሱስ ክርስቶስ ለእኛ ርዕስ ሳንቀይር የምንሰብከው ነው። ኢየሱስ ክርስቶስ ለእኛ የማይሰለቸን አምላክ ነው። የሚወደን አምላክ ነው። ስጋው እየተቆረሰ ደሙም እየፈሰሰ የሚወደን፣ እርጥብ መስቀል ተሸክሞ ከፊት ወደ ኋላ እየወደቀም የሚወደን፣ በሁሉ ነገር የሚወደን፣ ኃጢአታችንን የሚጠላ እኛን ኃጢአተኞች ግን የማይገፋ አምላክ ነው። ሁሉን የሚወድ፣ ሁሉን የሚያከብር፣ ሁሉን በትልቅ ደረጃ የሚያስቀምጥ ድንቅ አምላካችን ነው ኢየሱስ ክርስቶስ ላይ። ኢየሱስ ክርስቶስ ለእኛ ጠርተነው ተናግረንለት የማይበቃን አምላካችን ነው። የምንወደው የውስጣችን አምላክ።
ውድ ቤተሰቦቼ ከዚህ ሰሞን ጋር በተያያዘ አንድ ቪዲዮ ቲክቶክ ላይ በጣም በርካቶች ሲቀባበሉ ተመለከትኩኝ። እንግዲህ አንዳንዴ ልማዶቻችን ትክክለኛ ያልሆኑ ወይም ደግሞ ከኃጢአት በላይ እንግዲህ ወይም ደግሞ ከሰይጣን በላይ ልማድን ፍራ ይባላል። አባቶቻችን ይህንን ነገር በስፋት ሲያስተምሩ እንሰማለን እና ያንን ነገር በተግባር የተመለከትንበት ቪዲዮ ነው አሁን ማስመለከታችሁ። ምክንያቱም አንዳንዴ ትክክለኛ ያልሆኑ ልማዶቻችንን መቅረፍ ወይም ደግሞ ማስወጣት መቻል አለብን። እስኪ ቪዲዮን ተመልከቱትና እናንተም የራሳችሁን ሀሳብ አስቀምጡልን። እኔም ደግሞ አንዳንድ ነገሮችን የማነሳላችሁ ይሆናል።
ያው እንደ በፊቱ መቆጣት አቁሜያለሁ። ነገር ግን ስልክ ይዛችሁ ቤተክርስቲያን ገብታችሁ እንደዚህ የምታደርጉ ሰዎች ካላችሁ አንዱን ምረጡ፣ አንዱን ምረጡ። ወይ ዳር ላይ ቆም ብላችሁ ሰው ሲሰግድ መቅረጽ፣ በረከትን ሳታፍሱ ሳትቀበሉ መውጣት፣ ካለበለዚያ ደግሞ ስልካችሁን አስቀምጣችሁ መስገድ። አንዱን ምረጡ። እንደዚህ የሚያደርጉ ልጆችን እባካችሁ እናንተ ራሱ ዳር ላይ ቆማችሁ ከምትቀርጿቸው አቁሙ ብላችሁ መጠየቅ ትችላላችሁ። እንደዚህ የሚያደርጉ ልጆችን እባካችሁ የቤተ ክርስቲያን አስተባባሪዎች ትክክል ስራ አይደለም ብላችሁ ብታስቆሟቸው መልካም ነው ለማለት እወዳለሁ። ሰላም።
አዎ እንግዲህ በዚህ ቪዲዮ ላይ ብዙ ማለት ይቻላል። ነገር ግን ወንድማችን በደንብ በሰፊው ወይም ደግሞ በሚገባው ልክ ገልጾታል ብዬ አስባለሁኝ። ያው እንግዲህ አገልግሎት መሀል ላይ ወይም ደግሞ እንደዚህ አይነት ሃይማኖታዊ ስርዓቶች ላይ፣ የአምልኮ ስርዓት ላይ እንደዚህ አይነት ልማዶችን መቅረፍ መቻል አለብን። እኛም ከበረከቱ መሳተፍ ስላለብን ማለት ነው። እንግዲህ በደንብ ስላነሳው ብዙ መጨመርም አያስፈልግም። እንቀጥል።
ይድረስ ለኢትዮጵያ ዘፋኞቻችን በሙሉ። እንግዲህ የሚያሳዝን ዜና አለኝ። እርሱ ምንድን ነው? እናውቃለን፣ ይገባናል። ብዙ ጊዜ ኮንሰርቶችን የምታዘጋጁት በዓላትን ጠብቃችሁ ነው። ብዙዎች እንዲገቡ፣ ብዙዎች እንዲመጡ ይህንን ምክንያት አድርጋችሁ ነው የምታዘጋጁት። ነገር ግን ከዚህ በኋላ በፍጹም ምንም አይነት ኦርቶዶክሳዊ መንፈሳዊ በዓላትን አስመልክቶ የሚዘጋጁ ኮንሰርቶች ላይ ሁሉም አንድም ኦርቶዶክሳዊ በአንገቱ ላይ ማዕተብ ያሰረ ወጣት ፈጽሞ ላይገባ፣ ያለፈው ዘመኔ ይበቃኛል ብሎ ሁሉም ኦርቶዶክሳዊ ተነስቷል። ስለዚህ ልትከስሩ ነው ማለት ነው። በጣም ነው የምናዝነው። ምክንያቱም ይህ በዓል መንፈሳዊ በዓል እንጂ ባህላዊ በዓል አይደለም። ስለዚህ በኦርቶዶክሳዊ መንፈሳዊ በዓላትን አስመልክቶ እየተባለ ይህ መንፈሳዊ በዓላትን ምክንያት ተደርጎ የሚዘጋጁ ኮንሰርቶች ፈጽሞ መቅረት አለባቸው። ሁላችንም ኦርቶዶክሳውያን ይህንን እንቃወማለን። እናንተም ብትሆኑ አንገታችሁ ላይ ማዕተብ ያሰራችሁ ኦርቶዶክሳዊ ነን እያላችሁ መንፈሳዊ ኮንሰርትን የምታዘጋጁ በቤተ ክርስቲያናችሁ መንፈሳዊ በዓል የእናንተን ኮንሰርት ማዘጋጀት አቁሙ። ከዛሬ በኋላ አቁሙ።
አዎ እንግዲህ እንደሚታወቀው በዓልን አስታከው የሚመጡ ዓለማዊ ነገሮችን በጣም እየተለመዱ መጥተዋል። ነገር ግን ያው አሁን አሁን ላይ ግን ኦርቶዶክሳውያኑ ራሳቸው ይህን ነገር እየተቃወሙ መስመር እያስያዙ ይገኛሉ። በጣም ደስ የሚያሰኝ ነገር ነው። ማህበራዊ ድረገጽ ላይ በጣም በስፋት ማስታወቂያ ሲሰሩ እንመለከታለን። በዕለተ ፋሲካ ወይም ደግሞ በፋሲካ ዋዜማ ቅዳሜ ሌሊት ላይ ማታ ላይ እንግዲህ ኮንሰርት አዘጋጅተናል ኑልን እያሉ የሚጠሩ ሰዎች ትክክል እንዳልሆነም እንግዲህ ይሄ ቪዲዮ ወይም ደግሞ ሁላችንም የምናውቀው ነው። ነገር ግን በእንደዚህ አይነት መልኩ ማሳወቅ መቻል አለብን ለበርካቶች። ምንድነው ያው በፋሲካ ዋዜማ ወይም ደግሞ ቅዳሜ ሌሊት ላይ ቤተ መቅደስ ውስጥ ትልቅ አገልግሎት አለ። የትንሣኤን ሌሊት ላይ በጣም የሚደንቅ በጣም የሚያስደንቅ ሚስጥር ነው ያለው እና ያንን መካፈል ከሁላችንም ይጠበቃል። ግን ከዚህ ጉዳይ ጋር በተያያዘ ከሰሞኑ ማህበራዊ ድረገጽ ላይ አንዳንድ ፎቶዎች ሲንሸራሸሩ ተመለከትኩኝ እና በርካቶችም ደስ ተሰኝተው ነገሩን ሲቀባበሉት ነበረ። በ like እና በ share ሲያጥለቀልቁት ነበረ social media ውን። ምንድን ነው የሚለውን እስኪ በፎቶ ላስመልክታችሁ። ይህንን ፎቶ ስትመለከቱት እንግዲህ የምትረዱት አንድ ነገር አለ። ከጎኔ እንደምትመለከቱት ፎቶውን ትንሣኤውን በቤቱ ነኝ ይላል። በነገራችን ላይ ይሄንን ወረቀት ወይም ደግሞ ይሄንን ሀሳብ በጽሁፍ ላይ አስፍረው እንደዚህ አይነት ነገርን ይዘው አደባባይ የወጡት የወልቂጤ ኦርቶዶክሳውያን እንደሆኑም እንግዲህ መገንዘብ ችያለሁ፣ በማህበራዊ ድረገጽ ላይ ከሚንሸራሸሩት ማለት ነው። እዚህ ጋር ደግሞ ምን ይላል? መጠጡ ይቆየኝ አከፍላለሁ አስቀድሳለሁ ይላል። ደስ ይላል በጣም። አራዳ ያከፍላል። እቺ ደስ ትላለች። አራዳ ያከፍላል። እንግዲህ የአራዳነት ትርጉሙ ብዙ ጊዜ በእኛ ሀገር የተለያዩ አንድምታዎች ይሰጡታል፣ የተለያዩ ትርጉሞች ይሰጡታል። ነገር ግን ሁሉም ሰው አራዳነትን በየራሱ context ወይም ደግሞ በራሱ አገነዛዘብ ሲፈተው ይታያል። ነገር ግን አራዳነት ምንድን ነው ስንል አራዳ ያከፍላል። በቃ አራዳ በቃ የሚያከፍል የሚያስቀድስ እንደሆነም እንግዲህ ወንድሞቻችን እየነገሩ ነው። የሚገርም አራዶች ናቸው። እሺ ቀጣይ ደግሞ ምን ይላል? ትንሣኤውን በቤቱ ነኝ ይላል። አራዳ ያከፍላል። በጣም ደስ ይላል እውነት ለመናገር እንግዲህ ውድ ቤተሰቦቼ በጣም እንደዚህ አይነት ነገሮችን ስንመለከት ደስ ይለናል። ምክንያቱም ይሄ በዓልን አስታኮ የሚመጡ የዓለማዊ ነገሮች ከዓለማዊ ነገሮችን ቢያንስ በተወሰነ ይቀንሳል ብዬ አስባለሁኝ። ይህንን challenge ሁላችንም ልንቀላቀል ይገባል። ሁላችሁም እስኪ በ social media ችሁ ላይ share አድርጉት። ይህንንም ቪዲዮ በርካቶች ጋር እንዲዳረስ share እና like አድርጉልን። ሁለት ጥቅም አለው። አንደኛው ቻናላችንን እናሳድጋለን፣ ምክንያቱም የመጀመሪያው ቻናላችን ስለታገደ። ከዛ ባለፈ ደግሞ እንግዲህ ለበርካቶች ግንዛቤን ይፈጥራል፣ ከኃጢአትም ምናልባት በጥቂቱም ይቆጥባል ብዬ አስባለሁኝ እና አጋሩልን። እንቀጥል እስኪ ወደ ቀጣይ ቪዲዮአችን እንለፍ።
ምንድን ነው ያዝከው በእጅህ? በዛኛው እጅ አያችሁ፣ ሰው ምንድን ነው ያዝከው ሲባል ምንም ሲል እንደዚህ ነው የሚለው። ስለዚህ ይሄ ስዕል የሚያሳየው ጌታችን ነውር እንደሌለበት፣ ኃጢአት እንደሌለበት፣ ንጹሕ እንደሆነ፣ ከወንበዴዎች መካከል የተቆጠረውና ከሽፍቶቹ መካከል የተደመረው ኃጢአትን ሳይሰራ መሆኑን ለማሳየት እጆቹ በንጽህና ያሉ በደል እንዳልተገኘበት ለማሳየት ሲሳል እጁን በዚህ አይነት መልኩ አድርጎ ይሳላል። እንግዲህ ጌታችን እንዲህ አይነት መከራ ተቀብሎ ሕማማቱን ታግሶ ነው እኛን ያዳነን። በሕማማቱ የኛ ታመን የነበረው በቁስሉ እኛ ቆስለን የነበሩ ሁላችንም ፈውሶናል። ለዚህ ሁል ጊዜ ማረን ይቅር በለን ብለን ስንማጸን በስርዓት የምንሄደው። ልብሱ ተገፎ ከለሜዳ አልብሰውታል። የእሱ ልብስ መጽሐፍ እንደሚነግረን ወጥ ሆኖ የተሰራ ስለነበር ያልተቀደደ ነው።
ሊቀ ካህናቱ ቀያፋ ግን የክርስቶስን ማነ ብሎ ሲናገረው አምላከ አማልክት መሆኑን መስክሯል። በሰማይ ዙፋን ቀኝ የሚቀመጥ ዳግም ለፍርድ እንደሚመጣ ሲነግረው ሊቀ ካህናቱ ልብሱን ቀደደ ይላል። አምላክ ሆኖ ሳለ ሁሉን ማድረግ ሲችል ይህ ሲደርስበት እንዴት ቻለው የሚለውን ቅዱስ ገብርኤል ተደንቆበታል። የጌታችን ዕለተ ዓርብ ያለውን ሕማማተ መስቀሉን የሚገልጠው ስዕል ነው። እንግዲህ እንዲህ አይነቱን ስዕል መሳል የተለመደበት ታሪክ ሲጠና በክርስቶስ ዘመን ሶስት ሰዓሊያን ይነሳሉ። አንደኛው መለኮታዊ ስዕል የሚባለው Veronica የሚባል ወይም ቬሮኒካ ተብሎ በልማድ የሚታወቀው ጵሮቅላ ለምትባለዋ ሴት ጌታችን በማረቡ ላይ የፊቱን ገጽ የሰጣት ነው። ሁለተኛው የነበረው የዘመኑ ቄሳር የክርስቶስን ሕማምና መከራውን ተመልክቶ የደረሰበትን የአይሁድን ጭካኔ ሰምቶ በጣም ሲጸጸት እናቱ በሕይወት እንዳለች ሲሰማ እናቱ ድንግል ማርያምን አስመጥቶ በቤተ መንግስት ሊያገለግላት ፈቅዶ ነበር። ጌታችን ግን የእናቱን ተድላ ስጋዋን አይሻምና በመላእክት እንድትነጠቅ አድርጓታል። ነገር ግን ሄደህ ከሐዘኑ አጽናናው ብሎ ሐዋርያው ቅዱስ ዮሐንስን ልኮለታል። ቅዱስ ዮሐንስ ሄዶ ለንጉሱ ለቄሳር የክርስቶስን ሕማማት ግርፋቱን፣ መከራውን ጠልተው ተመቅኝተው ገርፈው ገፈው እንዴት መከራ አጽንተው እንደሰቀሉት ነግሮታል። ያ ከሕሊናዬ እንዳይጠፋ አንተ ቁጹረ ገጽ ፊትህ ባዘን የተቋጠረ ሆኖ ሕማማቱን በሕሊና ስለህ በቀራኔው እንዳየኸው ለእኔም ሳለልኝ ብሎ ክርስቶስን እንዲህ ባለ መልኩ የመጀመሪያው ስዕል አድርጎ ዮሐንስ እንደሳለው ትውፊት ይናገራል። ምስለ ፍቁር ወልዳ የሚባለው ለሶስተኛ የታሪክ አስረጅነት ቅዱስ ሉቃስ የሳለው ስዕል ይባላል። ዮሐንስ ሲስለው እርቃኑን ነው ክርስቶስን የሳለው አይሁድ እንደሰቀሉት። ክርስቶስ ግን ተገልጦ አይሁድ እርቃኔ እንደሰቀሉኝ አንተም እርቃኔን ትስለኛለህ ብሎት ጨርቅ አልብሶ መሳል በዮሐንስ ተጀምሯል ማለት ነው። ይህንን የሚያሳይ የዕለተ ዓርቡን ስቅለት ከሳለውና ቦታው ከነበረው ከቅዱስ ዮሐንስ ጋር ቤተክርስቲያናችን በአንጻረ መስቀል ቀዊሞ ዮሐንስ በከየ፣ በመስቀሉ አንጻር ቆሞ ዮሐንስ አለቀሰ የሚል ትምህርት ስላለን ቆሞ በግራው በኩል ሲያለቅስ በቀኙ በኩል ኦ አንትሙ አዋልደ እስራኤል ኢትብከያ በእንቲአየ፣ ስለኔ በእኔ ምክንያት በደረሰው እናንተ የእስራኤል ደናግል ቆነጃጅት አታልቅሱ ብሎ ከልክሎ ለቅሷ ግን ተቀባይነት ያለው እናት እመቤታችን በመስቀሉ አንጻር ቆማ ስታለቅስ የሚያሳይ ነው። መላእክት በግራና በቀኝ ያሉት በተለያየ ድርጊት እናያቸዋለን። አንዱ አፉን ይዞ ነው የምንመለከተው በጣም፣ ሁለተኛው ደግሞ ጉንጮቹን ተይዞ ነው የምንመለከተው። እነዚህ ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ዕለተ ዓርብ ሚካኤል አርመመ ወገብርኤል ተደመ፣ ሚካኤል ዝም አለ፣ ገብርኤል ደግሞ ተገረመ የሚል ነው። አምላክ ሆኖ ሳለ ሁሉን ማድረግ ሲችል ይህ ሲደርስበት እንዴት ቻለው የሚለውን ቅዱስ ገብርኤል ተደንቆበታል። ያ ብቻም አይደለም፣ መልሃ ሰይፎ፣ ሰይፉን አነሳ ቅዱስ ገብርኤል። ከዚያ በኋላ በዚህ ያሉትን መከራ የሚያጸኑበትን ክፉ አድራጊ አይሁድ በሙሉ ሊያጠፋቸው ሲነሳ የእግዚአብሔር ምሕረት የክርስቶስ ቸርነት ከለከለችው። ያን ጊዜ ሰይፉን ወደ ምኩራብ ሰደዳት። በምኩራብ በቤተ መቅደስ ያለውን መጋረጃ ለሁለት ቀደደው። ምኩራብ ቤተ መቅደስ እኛ ነን። በሕማማቱ በኩል ያዘነ ሰው ልብሱን በእስራኤል ባህል ይቀዳል። ልክ እንደዚህ በሐዘን ተውጣ የነበረችውን ቤተ ክርስቲያን የሚያሳይ ነው። ከዚያ ውጪ ክርስቶስ ተጠማው ባለ ሰዓት ሰፍነግ አዘጋጅተው መራራውን የሆነ ሐሞት ከከርቤ ጋር ደባልቀው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እንደሰጡት እሱም ጎርጎጭ አድርጎ እንደተፋውና እንደተወ ተጠማው ካለ በኋላ የሚያሳይ ነው። ሌንጌኖስ ጌታችንን ጎኑን በጦር ሲወጋው በለፊደል ከጎኑ ውሃና ደም ሲወጣ ደሙ የቅዱስ ቁርባን ከኃጢአት ሁሉ የሚያነጻን ተብሎ የተነገረው ነው። ውሃው ደግሞ ለኛ የመድኃኒት መታጠቢያ ሕጽበተ መድኃኒት ሆኖ ልጅነት የምናገኝበት በ40 በ80 ቀን የምንወለድበት ማየገቦ የሚባለው ሆኗል። ይህ ከጌታችን ከኢየሱስ ክርስቶስ የሚፈሰውን ደም ደግሞ በብርሃን ጽዋ፣ ብርሃናዊ በሆነ ጽዋ ተቀብለው በብርሃን መነሳንስ በብርሃን ጭራ ወደ ዓለም የረጩ የቅዱስ ኡራኤልን የሚያሳይ ነው። በቅዳሴ ጊዜ ብዙ ጊዜ ተመልክታችሁ ከሆነ ስጋው ደሙ ስርዓት ላይ ዲያቆኑ ጭራ ይዞ እየወጣ እንዲህ ይላል። ተሐዋስያን ለመክላት ብቻ ሳይሆን በራሱ ደሙን እያነሳ በዓለም ላይ ይረጭ የነበረውን ቅዱስ ኡራኤል እንድናስብ ጭምር ነው። ጌታችን ሲሰቀል ሰባት አጽራ መስቀል የመስቀል ላይ ንግግር ተናግሯል። ሰባት ምልክቶች ተደርገዋል። ፀሐይ ጨልማለች፣ ጨረቃ ደም ለብሳለች፣ ከዋክብት ፈጥነው ረግፈዋል። በዚህ ቦታ የምትመለከቱት ይሄ መጨረሻው ደግሞ ራስ ቅል ነው። የአዳም የራስ ቅል ነው። ቀራኒዮ የሚባለው ማዕከሉ ዋናው ቦታ ጎልጎታ ይባላል። ጎልጎታ ማለት የራስ ቅል ማለት ነው። የክርስቶስ መስቀል የተተከለው አዳም ራስ ቅሉ የተቀበረበት ቦታ ነው። አዳም ማለት ውሉደ አዳም የአዳምን ትውልድ በሙሉ የሚገልጥ የኛን ሕይወት ነው። ስለዚህ ክርስቶስ የተሰቀለው ጎልጎታ ላይ ነው ማለት የኛ ራስ ላይ ነው ማለት ነው። ሁልጊዜ በሕሊናችን፣ በሀሳባችን፣ በአእምሯችን ሕማማቱን፣ መከራውን፣ ስቅለቱን ልንረሳና ልንዘነጋ አይገባም።
እንግዲህ በዚህ አይነት መልኩ ቤተክርስቲያን ኢየሱስ ክርስቶስን ትሰብካለች። እንግዲህ በጣም በርካታ በርካታ ሚስጥራትን ነግረውናል መምህራችን፣ በጣም ከልብ እናመሰግናለን።
እንግዲህ የቅዱሳን ስዕላት አሳሳልን ጀምሮ እንዲሁም ደግሞ በስዕል በቅዱሳን ስዕል እንዴት ወንጌል እንደምንማር እንዴት ወንጌልን ማስተላለፍ እንደሚቻልም እንደተገነዘብን ተስፋ አደርጋለሁኝ። ይሄ እንግዲህ ማብራሪያ የተሰጠው እንደምናስታውሰው ባለፉት ሳምንታት እንግዲህ ሐመረ ብርሃን ባዘጋጀው ኤግዚቢሽን ላይ ነበረ በጊዮን ሆቴል። እንግዲህ በጣም የሚደንቅ ሚስጥር ነው የነገሩን። ደስ ይላል። እንቀጥል።
በዚህ ሰዓት ላይ ለይሁዳ ጠበቃ ምንቆም ሰዎች አሉ እና ይሁዳ እንደው ትንቢት ስለተነገረለት ነው እንጂ እንደው ትንቢት ባይነገርበት ኑሮ ይሁዳ ጌታን አሳልፎ አይሸጥም የምንል ሰዎች አለን። ይህንን ጉዳይ የትንቢትን ጉዳይ ያለመረዳት ጉዳይ ነው። ትንቢት ስለተነገረበት ብቻ አይደለም ይሁዳ ክርስቶስን ለመሸጥ ያበቃው። ትንቢትን ባይነገርበት ይሁዳ አሳልፎ ይሸጠው ነበረ። የትንቢት መነገር የተነገሩ ትንቢቶች ሁሉ ይፈጸማሉ ማለት አይደለም። በቤተክርስቲያናችን አስተምሮ መሰረት ሁለት አይነት ትንቢቶች አሉ። አንደኛው የማይሻር ትንቢት ይባላል። ሁለተኛው ደግሞ የሚሻር ትንቢት አለ። ይሄ fixed and conditional ተብሎ ነው በሁለት የሚከፈለው። የማይሻር ትንቢት የሚባለው ምንድነው? አምላካችን ክርስቶስ ይወለዳል የሚለው ማንም ቢመጣ በምንም ታምር የማይሻር ትንቢት ነበር። ይሄም ትንቢት ተፈጽሟል። የነቢያት ዋናው መነሳታቸው ዋናው ማዕከላዊነታቸው ምንድነው ሲባል ክርስቶስ ይወለዳል የሚለው ነው። ለዚህ ነው በዕለተ ዓርብ ስቅለት ላይ አምላካችን ክርስቶስ ከተናገራቸው የመስቀል ቃላቶች መካከል አንደኛው ተፈጸመ የሚል ቃል ነው። ይሄ ማለት ተስፋ አበው የነቢያት ትንቢት እንደተፈጸመ ነው። ይሄ ትንቢት የማይሻር ትንቢት ተብሎ ይነገራል። ሁለተኛው ትንቢት ግን የሚሻር ነው። ለዚህ ማስረጃ የምናቀርበው አንደኛ ቆሮንቶስ ምዕራፍ 12 ላይ ልሳነ ሰይፍ ማኅቶተ ቤተክርስቲያን ቅዱስ ጳውሎስ እንዲህ ይለናል፣ ትንቢትም እንኳን ይሻራል ይላል። ከሁሉም ፍቅር ይበልጣል ብሎ ስለ ፍቅር ባስተማረበት አውዱ ላይ በቆሮንቶስ ክታቡ ላይ ትንቢትም እንኳን ይሻራል ብሎ ቅዱስ ጳውሎስ ይናገራልና ይሄ ማለት የሚያሳየን የሚሻር ትንቢት አለ ማለት ነው። የማይሻር ደግሞ ትንቢት አለ። እንደው እንደ አብነት ስናይ በትንቢተ ዮናስ ምዕራፍ 3 ላይ ወይም የመጽሐፈ ዮናስን ሙሉ ትንቢተ ዮናስን ስንመለከት የነነዌ ሕዝብ ይጠፋሉ ተብሎ ትንቢት ተነግሮባቸው ነበር። ትንቢቱ ግን አልተፈጸመም። በንስሐ ስለተመለሱ እግዚአብሔር የነነዌን ሕዝብ ይቅር ብሏቸው ተመልሷል ማለት ነውና የይሁዳ መሄድ በፍቅር ቢሸነፍ ኑሮ ይሁዳ ትንቢቱ ይሻርለት ነበር። በተረፈ ኤርሚያስ የተነገረው ትንቢት ስላለ፣ በነቢዩ ኤርሚያስ የተነገረው ነገር ስላለ ይሁዳ ተገዶ ክርስቶስን ሸጠው ወይም ደግሞ ምክረ አይሁድ ላይ ተሳተፈ ማለት አንችልም። በራሱ ፍቃድ ነው ይሁዳ ክርስቶስን አሳልፎ ለመሸጥ የወደደው እና አንደኛው የምናስበው ምክረ አይሁድ ነው። ይህ ምክረ አይሁድ ሲታሰብ ቅዱስ ባሲሎስም እንደሚናገር ዛሬም ምክረ አይሁድ የምናደርግ ሰዎች አለን። ወንድማችንን አሳልፈን ለመሸጥ የምንመካከረው ጉዳይ ሁሉ ሰውን በኃጢአት ጎዳና ለመምራት የምናደርገው ምክክር፣ ሰውን ያለበደሉ ለማጥፋት የምናደርገው ምክክር ሁሉ በምክረ አይሁድ ውስጥ ይካተታልና አንደኛው የሚታሰበው በቤተክርስቲያን አስተምሮ መሰረት።
አዎ እንግዲህ በዘመናችን ደግሞ አንዳንድ የምንመለከታቸው ነገሮች አሉ። ለይሁዳ ጠበቃ እንደመቆም አይነት ነገር ይሁዳ አሳልፎ ክርስቶስን ባይሰጥ ኖሮ ማን ክርስቶስን ይሰጣል ወይም ደግሞ ክርስቶስ እኛን አያድነንም ነበረ እያሉ የሚያነሱ አሉ። ከዛ ባለፈ ደግሞ ለይሁዳ እንግዲህ ትንቢት ስለተነገረለት ነው ወይም ደግሞ ትንቢት ስለተነገረ ነው ይሁዳ ኢየሱስ ክርስቶስን አቅፎ የሳመው አሳልፎም የሰጠው የሚሉ አሉ። እንግዲህ ለዛ ትልቅ ማብራሪያ ነው መምህራችን የሰጡን። ከዛ ባለፈ ደግሞ ሕማማት መጽሐፍ ላይ ዲያቆን ሄኖክ ኃይሌ መምህራችን ያበረከተልን ትልቅ መጽሐፍ አለ ሕማማት የተሰኘ። እዛ መጽሐፍ ላይም ስለዚህ ጉዳይ አንስቶ በጣም ትልቅ የሆነ ማብራሪያ ጥርት አድርጎ የሚገልጽ ነገር ተቀምጧል። በዚህ አጋጣሚ እንድታነቡት ጋብዛችኋለሁ። ያላነበባችሁት ወይም ደግሞ check ያላደረጋችሁት እንድታደርጉት። እዛ ላይ ምን ይላል? አንድ ትንቢት የሚነገረው እንግዲህ ትንቢት እንደሚታወቀው እንግዲህ አንድ ነገር ቀድሞ የማወቅ ጉዳይ ነው። ወይም ደግሞ አባቶቻችን የሆነ ነገርን ቀድሞ የሚፈጠር ኋላ ላይ የሚፈጠር ነገርን እነሱ ቀድሞ በመንፈሳዊ መነጽር አይተው የሚነግሩ ነገር ነው እና የትንቢቱን ነገር ሲያብራራልን ወይም ደግሞ በደንብ ሲገልጽልን ይሁዳ ያንን ነገር ስለሚያደርገው እንጂ ቀድሞ ኢየሱስ ክርስቶስ ወስኖለት ወይም ደግሞ ያንን ነገር እንዲያደርግ አይደለም ትንቢት የተነገረው፣ ስለሚያደርገው ነው ትንቢት የተነገረውና ይሄንን ነገር በደንብ ለይቶ ማወቅ ያስፈልጋል። ትንቢት የተነገረው ስለሚደረግ ያ ነገር ስለሚደረግ ቀድሞ ታውቆ ተነገረ እንጂ ትንቢት የተነገረው ያ ነገር እንዲደረግ አይደለም፣ ተወስኖለት አይደለም። እና ያንን ነገር ማወቅ ያስፈልጋል። ከዛ ባለፈ ደግሞ ሰው ስለሆነን እኛ ነፃ ፍቃድ አለን። ነገሮችን አመዛዝነን በራሳችን ልቦና በአእምሯችን የመወሰን ፍቃድ ተሰጥቶናል ከአምላካችን እና ያንን ነገርንም ከግምት ማስገባት ያስፈልጋል። ከዛ ባለፈ ግን መምህራችን አሁን ያስረዱን የነገሩን ሚስጥር በጣም ግሩም ነው። ለዚህም ትልቅ ምላሽ ይሰጣል ብዬ አስባለሁኝ። ከዛ ባለፈ ደግሞ ስለዚህ ጉዳይ በደንብ ለማወቅና ለመረዳት ሕማማት መጽሐፍን ማንበብ በቂ ነው ብዬ አስባለሁኝ። እንቀጥል።
እንግዲህ በጣም የሚያስደንቅ ነው። ከዛሬው ቪዲዮአችን ከምርጦች ሁሉ ምርጥ የሆኑ ቪዲዮዎች ናቸው የሰበሰብኩላችሁ። ከዛ ውስጥ ግን በጣም ከሁሉም በላይ ስሜትን የሚገዛ የዚች ህፃን ቪዲዮ ነው። እንግዲህ መዝሙሩ ላይ የኢየሱስ ክርስቶስ ምስል አለ። ፊቱ በደም እና በሰንበር ይታይበታል እና ያንን ነገር በሶፍት ስጠርግለት ወይም ደግሞ ስታጸዳለት ነው የሚታየውና በጣም ስሜትን የሚገዛ ሆኖ ስላገኘሁት በርካቶችም ይህንን ጉዳይ ይህንን ቪዲዮ ደስ ተሰኝተው ተገርመው እየተቀባበሉ ስለሆኑ ወደ እናንተ አምጥቼላችኋለሁ። እንደተገረማችሁበትና ስሜታችሁን እንደገዛው ተስፋ አደርጋለሁኝ። በጣም የሚያስደስት ቪዲዮ ነው። የዛሬው ቪዲዮቻችን ውስጥ ምርጡ የምንለው ይሄ ነው። በእርግጥ ሁሉም ምርጥ ነው። ይሄ ግን በጣም ስሜትን የሚገዛ ነው። እንቀጥል።
መላ ሰውነቱ ነው መከራ የተቀበለው። በራሱ ላይ የሾህ አክሊል ደፍቷል። በሰውነቱ ላይ ጅራፍ ወርዶበታል። አጥንቱ እስከሚታይ ድረስ ተገርፏል። ክርስቶስ የተገረፈው እሾሃማ በሆነ ስለት ባለው እላዩ ላይ ሚስማሮችና የሾሉ አጥንቶች ባሉት መግረፊያ ነው የተገረፈው እና ስጋውን እየነጨ በሚነሳ መግረፊያ ነው የተገረፈው። መላ ሰውነቱ በግርፋት ተሰቃይቷል። ውስጡም ውጩም በደም ተሸፍኗል። ሲታይ ዓርብ ዕለት የሆነ የተሰቀለ ስጋ ነበር የሚመስለው እና በዛ አስጨናቂ ሰዓት ግን ክርስቶስ ተናግሯል። የማይቀሩ ንግግሮች። የመጀመሪያው ንግግሩ ምንድነው? የሚያደርጉትን አያውቁምና ይቅር በላቸው።
በጣም በተለምዶ በተለይ በዚህ ትውልድ ላይ እየተስተዋለ ካሉ ነገሮች መካከል ከቤተ ክርስቲያን ውጭ ያለ መንፈሳዊነት፣ ክርስቶስን ልናውቃቸው ከተዘረጉባቸው መስመሮች ውጭ ልናውቀው የምንሞክረው ሙከራ አለ።
አሁን ለምሳሌ በወሎ ትኩሴ፣ በጎንደር ደግሞ ጉመራ ይመስለኛል እንደዛ የሚባል ህብስት ይጋገራል። እነዚህ ህብስቶች የሚጋገሩት በዓመት አንዴ ሐሙስ ዕለት ብቻ ናቸው እና የሚጋግሩትን እናቶች ሄደን ብንጠይቃቸው ለምንድን ነው ብንላቸው ይህቺ የምስጢር ዕለት ነች ብለው ነው የሚነግሩን። የምስጢር ዕለት ነች። በዚህች ዕለት ህብስትን ለሐዋርያቱ ሰጥቷል። ስለዚህ ለዚያ ምሳሌ በዚያች ዕለት ብቻ ከ365 66 ቀን እንግዲህ ዕለተ ሐሙስን ጠብቀው ብቻ የሚጋግሯት ነች። በሌላ ዕለት አትጋገርም።
ጾሙን እኮ ስለሚወዱት ነው ታውቃለህ።
ጾሙን ይወዱታል።
እኛ አሁን ግዴታ ነው የሚሆንብን። ጸሎቱ ግዴታ ነው፣ ጾሙ ግዴታ ነው። ስለዚህ ግዴታውን ለመፈጸም ነው የምናደርገው እንጂ እንደነሱ ወደነው አይደለም። አሁን ወደነው ስናደርግ ግን ፍጹም ልዩነት አለ። ይናፍቁታል። እኛ እኮ አሁን መቼ ትንሣኤ በመጣ እያለን ነው አይደል? መቼ
የእርድ ሰዓት እንጣላለን።
ይሄ ሁሉ ምክንያቱ ከፍቅር የመነጨ ይሄ ጾሙን አለመውደድ፣ ጸሎቱን በቃ ሕግ ተሰጥቶናል ብለን ስለምና እነሱ ግን ይናፍቋታል። ጾም ራቀብን ይላሉ አባቶች። ጸሎቱ ራቀብን፣ ሰዓቱን የሚያዩት እኮ ከዚህ angle አንጻር ነው።
እንኳን ቤተ ክርስቲያን ግቢ ውስጥ እቤታችሁ ተነስታችሁ ስትጸልዩ ለብሳችሁትን ያደራችሁትን ልብስ ለብሳችሁ አትጸልዩ። ክርስቲያን ፊታችሁን ታጥባችሁ ልብሳችሁን ቀይራችሁ፣ ሌላ ልብስ የሌለው መቼም የለው። ተመልከቱ ክርስቲያኖች አስተውሉ። ሰርግ ቤት ስንሄድ ቢጃማ አድርገን እንሄዳለን። ስብሰባ ስንሄድ እንደዛ አድርገን እንሄዳለን። በሕያውና በልዑል እግዚአብሔር ፊት እንዴት ነው ቢጃማ አድርገን የምንጸልየው? ስንሰግድም እንዲያው ዝም ብሎ እንደ ጂምናስቲክ ብድግ ውድቅ ብድግ ውድቅ ብድግ ውድቅ ማለት አይደለም። እንደዛ አይደለም። ቆሞ አስተውሎ ቀጥ ብሎ ቆሞ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እባክህ እኔን የበደልኩን ኃጢአቴን ይቅር በለኝ እያለ ቀስ ብሎ ወድቆ በግንባሩ ሰግዶ ቀስ ብሎ መነሳት። ስፖርት አይደለም የምንሰራው ክርስቲያኖች፣ በልብ መንበርከክ ነው። በደንብ ከሚያሳዝነው ነገር ቀድሞ አንድ ሰው መደበኛ ጸሎቱን ከመጸለዩ በፊት ጌታዬ ሆይ እኔ በፊትህ ልጸልይ የሚገባኝ ሰው አይደለሁም። እኔ ወንድሞቼን እጠላለሁ፣ እህቶቼን እጠላለሁ፣ አባቶቼን እጠላለሁ፣ እፈርዳለሁ፣ እተቻለሁ። እንዲያው ይህን ሲያደርግ በከንፈር በመናገር አይደለም። በቀኑ ሙሉ ማንን ተችቻለሁ፣ ማንን አነውሬያለሁ፣ ማንን ነቅፌያለሁ፣ ማንን አንቋሽሻለሁ፣ በማን ላይ አቃቂር ተናግሬያለሁ ብሎ እያስታወሰ ከልቡ ይህን በማድረጉ እየተጸጸተና ወደፊት ላለማድረግ ሕሊናውን እያዘጋጀ በድያለሁ፣ በፊት በደለኛ ነኝ ይቅር በለኝ ካለ በኋላ ትንሽ ይህን እያለ ይህን እያሰበ ስግደት ትንሽ ሰግዶ ከዚያ በኋላ ጸሎቱን ቢጀምረው የእንባን ጸጋ እግዚአብሔር ይሰጠዋል። ለምሳሌ በቀደም በስንክሳሩ የሚታሰበው የአባ እብሎ ደቀ መዝሙር ስሙ ያልተጠራው ምን ያደርግ ነበር ይላሉ። በቅዳሴ ጊዜ እጁን የፉጥኝ እንደታሰረ ሰው ወደኋላ ሁለቱ እጆቹን አድርጎ ቅዳሴ ተጀምሮ እስኪያልቅ ድረስ አንገቱን ደፍቶ እያለቀሰ ይጨርሰው ነበር ይላል። ክርስቲያኖች አስተውሉ። እንኳን ወዲያ ወዲህ ሊል እጁ አሁን እኔ ራሴ አያስችለኝም። አሁን ቢያንስ እጄን ወደፊት ያመጣለሁ የሆነ ነገር እንዳስሳለን አይደለም እንዴ? አብዝቶ በመመገብ እና ተገቢ ጾም ባለመጾም ሰውነታችን ይደነደናል። አንደኛውና መሰረታዊ ምክንያት እሱ ነው። ሁለተኛውና በጣም አስቸጋሪው ግን እኛ የማናስታውለው በሰዎች መፍረድ ነው ይላል።
አሁን አንዳንድ ጊዜ እኛም በዘመናችን የኛ የቤተ ክርስቲያናችን ስርዓት አምልኮ ስንፈጽም፣ ጉባኤ ስናደርግ ለሕዝቡ ለትምህርት አመችነት የሚደረገው እንደተጠበቀ ሆኖ ለታይታው ግን መጨነቅ የለብን። ክርስቶስ ለታይታ ለአፋ የሚጨነቁትን ያዝንባቸዋል፣ ይመክራቸዋል እንጂ አይደሰትበትም፣ ተደስቶበትም አያውቅም። እሷን አሰናብተው ማዕዳችን ባርከን እንብላ ብለው ለጸሎት ቆሙ። መንፈስ ቅዱስ ስለሆነ በእነርሱ ውስጥ የሚጸለየው በመንፈስ ቅዱስ ተመርተው እየጸለዩ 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 ቀናት አለፉ። ክርስቲያኖች አስቡ። ይቺ ሴት ጾሟ አለቀ። ደግሞ እነዚያን ጾም ያስያዝኳቸውን አባቶች ላስፈስካቸው ብላ እንደገና ምግብ ይዛ ሄደች። ደጅ ስትመታ ጸሎታቸውን አልበው ማነ ሲሉ እኔ ከጾም በፊት የመጣው ታዲያ አሁን ገና ምን ያኛውን ሳንበላው ለምን መጣች ሲሏል፣ እንዴ ጾሙ እኮ ገብቶ ወጣ አለቻቸው። አሁን እኛ ስለለመድ ነው በዘር በሩካቤ ሰው ሲወለድ ስለምናውቅ ነው እንጂ እኮ እንዴት ሆኖ ነው እስኪ ሰው እንደገና የሚፈጠረው? እስኪ አስቡ። እንዴት ሰው እንዴት ይወለዳል? እንኳን ሌላ የሰው ልደት በዘር በሩካቤ ይገርማል። ይህን ሳትጠይቅ የመንፈስና የውሃ ልደት እንዴት ጠየቅ ይላል። ንስሐ ደጋግመን እንደምናገረው ለካህን በሆነ ጊዜ ተናግሮ ያችን የተሰጧትን ቀኖና ፈጽሞ መቀመጥ ማለት አይደለም። ክርስቲያኖች፣ እውነተኛ ንስሐ በየዕለቱ በልብ ወደ ክርስቶስ መናፈቅ፣ ማልቀስ፣ እንባ የእንባ ጠብታ በጣም አስፈላጊ።
ውድ ቤተሰቦች የዛሬው ቪዲዮቻችን እነኝን ይመስላሉ። በጣም በርካታ ቪዲዮዎችን ተመልክተናል። በቪዲዮቻችን ደስ እንደተሰኛችሁ አዳዲስ ነገሮችን እንዳገኛችሁበት ተስፋ አደርጋለሁ። እንደነዚህ አይነት ዘወትር ወደ እናንተ የሚገራርሙ ቪዲዮዎች እንዲደርሷችሁ ከፈለጋችሁ ቻናላችንን subscribe በማድረግ ቤተሰቡን ተወዳጁን፣ እንዲሁም ደግሞ የቪዲዮ በርካቶች ጋር እንዲዳረስልን like እና share ማድረጋችሁን እንዳትዘነጉ። በቀጣይ በአዳዲስ ቪዲዮዎች በአዳዲስ መነጋገሪያ ጉዳዮች፣ ወቅታዊ ጉዳዮች እስከምንገናኝ ድረስ ይቆየን።